አሰላሙ አለይኩም ወረህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ የምሽት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ ከስፍራው የተገኙ ምንጮችን እንድታደምጡ ከወዲሁ እየጋበዝኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል አሸባሪው የህወሓት ቡድን መግለጫ አውጥቷል። በተለይ ወያኔ በዛሬው ዕለት ያወጣው መግለጫ ታዲያ እኛ ጠባችን ከአማራ ህዝብ ጋር ነው በማለት መግለጫውን ለጥፎታል። በተለይ ለመላው የኢትዮጵያና የኤርትራ ህዝብ እየተላለፈ ጥሪ ሲሆን የመግለጫው አንኳር ይዘት ደግሞ ባጭሩ የኢትዮጵያንና የኤርትራን ጦሮች በጋራ ትግራይን ለመውረር ዝግጅት እያደረጉ እንደሆነ ተሰምቷል። ነገር ግን እኛ ጠባችን ከተቀረው የኢትዮጵያና የኤርትራ ህዝብ ሳይሆን ከአማራ ህዝብ ጋር ነው። ስለዚህ እባካችሁም ከዚህ ድርጊታችሁ ተቆጠቡ። የእኛ ፍላጎት የአማራ ህዝብ ጋራ ጦርነት መግጠም ነው። መሬታችንን ንብረታችንን ዘርፈዋል፣ አውድመዋል። ስለዚህ ይህ ጉዳይ በመሆኑ ሁሉም የኢትዮጵያ ከፊል ህዝቦችና በተለይ ደግሞ የኤርትራ ህዝቦች ልታውቁ ይገባቸዋል ሲሉ አሁን ማታለያቸውን ቀጥለውበታል። ይህ በእንዲህ እንዳለ በሌላ በኩል በተለይ በሀገራችን ያሉ የጦር መረጃዎችን የምናስደምጣችሁ ይሆናል። በተለይ ደግሞ በሀገራችን እስካሁን ድረስ ያሉት መረጃዎቹ እጅግ በየሰዓቱ እየተቀያየሩ ነው። እንደሚታወቀው አሸባሪው የህወሓት ቡድን በዛሬው ዕለት በተለይ ወደ ወልዲያ ለመግባት ከፍተኛ የሆነ የጨበጣ ውጊያ ማድረጉም ተሰምቷል። በተለይ የሀገር መከላከያ ሰራዊት ከአማራ ህዝብና ፋኖ እንዲሁም ከአፋር ህዝባዊ ሰራዊት ጋር በመሆን በተለይ የአሸባሪውን የህወሓትን ቡድን እየተፋለመ ይገኛል። ታዲያ አሸባሪው የህወሓት ቡድን በተለይ ራያ ቆቦን ከተቆጣጠረ በኋላም ባህር አድርጎ በተለይ በዛሬው ዕለት ባለውሃም አልፎ ወደ ወልዲያ በቅርብ ርቀት ላይ ሲታኮሱ መዋሉ ተሰምቷል። ይህ በእንዲህ እንዳለ እስካሁን ድረስ ታዲያ ወልዲያን በቅርብ ርቀት ከቦ እንደሚገኝና በተለይ ደግሞ ወደ ወልዲያ ከተማ እንዳልገባ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ በተለይ በዛሬው ዕለት ገቢ የሆኑት የሳልሳይ ወያነ ትግራይ ወይም የአሸባሪ ህወሓት ዋና መሪ ወይም ደግሞ ሳወት የውጭ ጉዳይ ኃላፊ ሆነው ሲያገለግሉ የነበሩት አቶ ኃይሉ ከበዴ በቁጥጥር ስር እንደዋሉም ተሰምተዋል። በተለይ ይህ በእንዲህ እንዳለ ታዲያም ወያኔ ለምንድን ነው ይህንን ጦርነት ገፍቶ የመጣበትን የሚሉትን ዋና ዓላማውና በተለይ ደግሞ እየተተገበረ ያለውን ሁኔታን እናስደምጣቸዋለን። በተለይ ወልዲያን አሰፍስፎ ለመቀራመት የመጣው የህወሓት ወራሪና ዘራፊ ኃይል በጀግናው የሀገር መከላከያ ሰራዊት ዛሬ ሳይሳካለት ቀርቷል። እስካሁን ድረስ ወልዲያ አልተደፈረችም። ነገር ግን ወልዲያ አሁንም ልክ እንደ ቆቦው ዙሪያውን ከቦ እየተዋጋ እንደዋለና እስካሁን ድረስ ወደ መሀሉ ወልዲያ እንዳልገባ ተነግሯል። በሌላ በኩል አሸባሪውና ዘራፊው የትግራይ ቡድን የተለያዩ ታክቲኮችን በመጠቀም በተለይ ደግሞ የመከላከያን ሰራዊት ልብስ በመልበስ ወደ መሀል ከተማ ሰርጎ በመግባት በተለይ በርካታ ማህበረሰቦች ተሰባስበው በሚገኙበት አካባቢ በመሆን መከላከያ ሰራዊቱ እየሸሸ ነው፣ ህወሓት እየተጠጋ ነው፣ ራሳችሁን አድኑ፣ ራቅ ወዳለ ከተማ ልጆቻችሁን ይዛችሁ ውጡ፣ ለዘመድ አዝማዶቻችሁ ለህብረተሰቡ አሳውቁ እያለም የውሸት መረጃዎችን በማሰራጨት እስከ ደሴና ኮምቦልቻ ድረስ በመጓዝ በተለይ ህብረተሰቡ በራሱ ፍላጎት ከተማውን ለቆ እንዲወጣ እያደረጉ ነው። ታዲያ ይህን ስራ ሲሰሩ የነበሩ የህወሓት ጀሌዎች በደሴና በኮምቦልቻ ከተማ በቁጥጥር ስር መዋላቸውም እየተነገረ ይገኛል። በተለይ ዘራፊውና አጭበርባሪው የትግራይ ቡድን የተለያዩ ታክቲኮችን በመጠቀም ከተማውን ለመቆጣጠር ሙከራ እያደረገ ይገኛል። በተለይ አሸባሪውና ዘራፊው የትግራይ ቡድን ወልዲያን ለመቆጣጠር በርካታ ትግል ቢያደርግም ነገር ግን ወልዲያ ሳይሳካለት በመቅረቱ በተለይ በአጋምሳ ዙሪያ አቢ ዳውድ፣ አባባያና ኢሉ በተባሉ ቦታዎችም ከፍተኛ ውጊያ እየተካሄደ እንደሆነ አሁን ያገኘነው መረጃ ያመላክታል። እንደሚታወቀው ታዲያ ዘራፊውና አጭበርባሪው የትግራይ ቡድን በዚህ ብቻ አላቆመም። በተለይ ወደ አማራ ልዩ ኃይል ሚሊሻና ፋኖ ተኩስ በመክፈት ጥምር ኃይሉን እርስ በርሱ ለማጋጨትም ከፍተኛ ሲሰሩ እንደዋሉም ምንጮቻችን አረጋግጠዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች በድጋሚ አብራችሁኝ እንድትቆዩ በአክብሮት የጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ወልዲያን አሰፍስፎ ለመቀራመት የመጣው የህወሓት ወራሪና ዘራፊ ኃይል በጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ፋኖና ህዝባዊ ሰራዊት የተከፈተበትን ፈጣን የመልሶ ማጥቃት እርምጃ መቋቋም ባለመቻሉም በተለይ ወልዲያን አሰፍስፎ በከበባ ውስጥ አድርጎ ለመያዝ ሙከራ ቢያደርግም ነገር ግን በተወሰደበት ፈጣን እርምጃ በተለይ በዛሬው ምሽት የጣለውን ጥሎ ካሎሃ ተጠቃሎ ሮቤትና አካባቢዋ መድረሱ ታውቋል። በተለይ ጎብዬና አካባቢው በባለድሉ ጥምር ጦር ቁጥጥር መሆናቸውን ለማወቅ ችያለሁ። ባህራ በኩል ወደ ወርቄ ለመሄድ የነበረውን መቀልበሱም ተሰምቷል።
በተለይ የመረጃ ምንጮች እንደነገሩ ከሆነም ወደፊት የጥምር ጦሩ ፍጥነት ጨምሯል። በቅርቡ የምንሰማቸው አዳዲስ ጉዳዮችም እንዳሉ ለማወቅ ችያለሁ። ከዚህ ጋር በተያያዘ ታዲያ በተለይ በዛሬው ዕለት በዚህ ምሽት አሸባሪውና ዘራፊው የትግራይ ቡድን እየተገረፈ እንደሆነና በተለይ የወልዲያው ጉዳይ ህልም እንደሆነበትም ለማወቅ ተችሏል። አሁን በዚህ ሰዓት ታዲያ እየተዋጋ ያለበትን አካባቢ ለመጠቆም ያክል በተለይ ዘራፊውና አሸባሪው የትግራይ ቡድን ከትላንት ምሽት ጀምሮ ወደ ወርቄ ለመግባት ትግል ሲያደርግ የነበረው ወራሪ ኃይል በሀገር መከላከያ ሰራዊቱና በወሎ ፋኖ ተመቶ ሲመለስ አሁን በአጋምሳ ዙሪያ አቢዳውድ አባባያም ኢሉ በተባሉ ቦታዎች ላይ ውጊያ እንደተከፈተም ለማወቅ ተችሏል። እንደሚታወቀው ታዲያ አሸባሪና ዘራፊው የትግራይ ቡድን የተለያዩ ታክቲኮችን በመጠቀም በተለይ መከላከያው እየሸሸ ነው፣ ራሳችሁን አድኑ በማለት ህብረተሰቡን ከአካባቢው ለቆ እንዲወጣና ያለምንም ጦርነት ሰተት ብሎ እንዲገባ እያደረገ እንደሆነና በተለይ ደግሞ መከላከያ ሰራዊቱ ህብረተሰቡን ለማረጋጋት በተለያዩ ቦታ ላይ ሲበታተንለት በመሀል ቆርጦ ለመግባት ሙከራ እያደረገ እንደሆነ ለማወቅ ተችሏል። ከዚህ ጋር ተያይዞ ታዲያ አጠር ያለ መግለጫም ሰጥቷል። አሸባሪ የህወሓት ቡድን በተለይ የተቀረውን ማህበረሰብ ለማታለልና በተለይም ደግሞ ህብረተሰቡ እኛ ከሱ ጋር አልተጣላንም በሚል በተለይ ድምፅ ለማግኘትም ጭምርም ጠባችን ከአማራ ጋር ነው፣ እኛ ጠባችን ከተቀሩት የኢትዮጵያ ክፍሎች ጋር አይደለም በማለት መግለጫ አውጥቷል። ታዲያ ወያኔ በዛሬው ዕለት ያወጣው መግለጫ ለኢትዮጵያና ለኤርትራ ህዝብ የተላለፈ ጥሪ ሲሆን የመግለጫው አንኳር ነጥብ ደግሞ የኢትዮጵያና የኤርትራ ጦሮች በጋራ ትግራይን ለመውረር ዝግጅት መጨረሳቸውን ተረድተናል። በመሆኑም እኛ ከኢትዮጵያና ከኤርትራ ህዝብ ጋር ጠብ የለንም። ጠባችን ከአማራ ብቻ መሆኑን ተረድታችሁ ይህንን እኩይ የጥፋት ድግስ እንድታወግዙ ጥሪያችን እናስተላልፋለን ሲል በዛሬው ዕለት መግለጫ አውጥተዋል። እንደሚታወቀው ታዲያ የአሸባሪው የህወሓት ዘራፊ ቡድን የተቀረውን ማህበረሰብ ለማታለልና በተለይ ደግሞ በተለያዩ አካባቢዎችና ወይም በተለይ በተቀሩት የኢትዮጵያ ክፍሎች ያሉት የልዩ ኃይል አባላት ወደ መከላከያ ሰራዊት ተቀላቅለው እንዳይወጉት ስለፈራ ይህንን የመሰለ መግለጫ ማውጣቱ እጅግ አነጋጋሪ ሆኗል። ህወሓት ወያኔ በራያ ግንባር እስካሁን ባለው መረጃ ከ200 ሺህ የማያንስ ኃይል ይዞ እንደመጣም እየተነገረ ነው። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የምስራቅ አማራ ፋኖ እንዲሁም ሚሊሻ የታገለው ከዚህ ጋር ኃይል ጋር መሆኑ ይታወቃል። ባለፈው ቆቦን፣ ትናንት ወልዲያን ለመያዝ የአሸባሪ ቡድን ብዙ ኃይል አልቆበታል። ይህ በእንዲህ እንዳለ ታዲያ የትግራይ ወራሪ ኃይልና የአሸባሪው ኦነግ ሸኔ ሰዎች መከላከያ ሰራዊት ውስጥ ሰርገው በመግባት ከውጊያ ቀጠና ጀርባ ባሉ ከተሞች የተቀነባበረ ተኩስ በመክፈት ተዋጊ ኃይሉን ብሎም ህዝቡን የማሸበር ስራም እየሰሩ ይገኛሉ። በተጨማሪም ወደ አማራ ልዩ ኃይል ሚሊሻና ፋኖ ተኩስ በመክፈት ጥምር ኃይሉን እርስ በርሳቸው ለማጋጨትም ከፍተኛ ስራ እየሰሩ ስለሚገኙ ሁሉም የአማራ ኃይሎችና ህዝባቸውን ተገቢውን ጥንቃቄ በማድረግ የተለመደውን የስንቅና ትጥቅም ድጋፉን ማድረግም ይጠበቅባቸዋል። በተለይ በተለያዩ አካባቢዎች ላይ ጦርነት የከፈተው አሸባሪ የህወሓት ቡድን ቃሊምና ቂሊንጦ የተባሉ ተራሮች ላይ ውጊያው መቀነሱና አሁን ላይ ወራሪው ኃይል ከሁሉም አቅጣጫ ወደ ሰዶ ሜዳና አለውሃ እንደተመለሰም እየተነገረ ነው። አለውሃ ለተወሰነ ሰዓታት ቆሞ የነበረው ውጊያ ቢሆንም ነገር ግን አሁን ላይ እንደ አዲስ ጦሩ እንደተቀሰቀሰና በተለይ በጥምር ጦሩ መልሶ የማጥቃት ዙሪያ ኃይሉ ወደ ጎብዬና ሮቢት አቅጣጫ እየተፋለመ መሆኑን ለማወቅ ችያለሁ። በተለይ ታዲያ የህወሓት ሶስተኛው ዙር ወረራ ዋና ምክንያቱም በአፋርና በአማራ ክልሎች ተጨማሪ ቦታዎችን በመያዝ ለሰላም ንግግሩ የመደራደር አቅሙን ለማሳደግና እነዚህን በተጨማሪ የሚያዙ ቦታዎችን ለቆ ለመውጣት የወልቃይትን መመለስ መጠየቅ እንዲያስችለውም እንደሆነ እየተነገረ ነው። ለዚህም ብዙ ቦታዎችን በፍጥነትና በከፍተኛ የሰው ማዕበል ወሮ የሚያልቀው አልቆ ከተቆጣጠረ በኋላ ዲያስፖራውና ምዕራባውያን አጋሮቹ ግጭቱ ባለበት እንዲቆምና ሁለቱም አካላት በፍጥነት ወደ ድርድር እንዲገቡ ጫና ለመፍጠር እንደታሰበም ከውስጥ ያገኘናቸው ምንጮቻችን ጠቁመውናል። ህወሓትም የመደራደር አቅሜን ይጨምርልኛል የሚላቸውን ቦታዎችን እንደተቆጣጠረም ያለምንም ቅድመ ሁኔታ ለመደራደርና ተኩስ ለማቆም መወሰኑን ያውጃል። በዚህም የተሻለ አቋም እንደሚኖረውም አስበዋል። ለዚህ ዓላማ እንዲረዳቸውና በኋላ በድንገት እንዲመለስላቸው ከወዲሁ የፕሮፓጋንዳ ክንፉ ከወራሪው ጎን ለጎን ሰላም ለኢትዮጵያም፣ ጦርነቱ ይቁም፣ ድርድር ይጀምር የሚሉ ድምጾችን በማሰማት መንገድ እየጠረጉ ይገኛሉ። በዚህ ዙር ወረራም ድምጻቸውን ያጠፉት ምዕራባውያን የህወሓትንና የካድሬዎቹን ጥሪ እንደ መልካም ተነሳሽነት በማጉላት የኢትዮጵያ መንግስትም በፍጥነት ተኩስ አቁሞ ባለበት ቦታ ተወስኖ ወደ ድርድር እንዲመጣም ጫና ማድረጋቸውን እንዲጀምሩ እንዲያስችላቸው ነው። እንግዲህ በተለይ አሸባሪ ህወሓት ቡድን ወሎን ለመቆጣጠር በከፍተኛ የሰው ኃይል ማዕበልም እየገባ የሚገኘው።
ከዚህ ስትራቴጂክ ዓላማ በተጨማሪ ህወሓት በፍጥነት ውጊያው ባለመጀመሩ ያኮረፉት የዲያስፖራ ደጋፊዎቹን ለማነቃቃት እንዲሁም ህወሓት ብቻውን ክልሉን ወክሎ ወደ ግንባር ለመሄድ የሚያበቃ አቋም የለውም የሚለውን ትችቱን ለማብረር የሚጠቀምበታል። በሌላ በኩልም በህወሓት ወታደራዊ ኪሳራ ተስፋ ለቆረጡት እና ቡድኑን እንደ አማራጭ የትግራይ ፈረስ በመቁጠር እያቆሙ ላሉት ኃይላን አለሁ አይነት ምልክት ነው። ለሚያስታጥቁትም እገዛቸውን ወደ ስራ እየተረጎመ እንደሆነም ለማሳየት እየሞከረ ይገኛል። እንግዲህ አሸባሪ ህወሓት ቡድን እነዚህን ዓላማ አሳክቶ ነው መላው የአማራን ህዝብ ለመውረር የተገደደው። በሌላ በኩልም በተለይ ከኢትዮጵያ መንግስት አሳዛኝ መረጃ እየሰማን ነው። በተለይ የኢትዮጵያ መንግስት በደሴ፣ በኮምቦልቻ፣ በሀይቅና በኩታበር በተለይ በአማራ ክልሎች ባንኮች እንዳይሰሩ አግደዋል። በተለይ የኢትዮጵያ ንግድ ባንክ ለማስገባትም ሆነ ለማስወጣት ህብረተሰቡን እንደከለከለና እንዳገደም እየተነገረ ነው። በሌላ በኩልም በዛሬው ዕለት የህወሓት ከፍተኛ የጦር ጄኔራል በቁጥጥር ስር እንደዋሉ ተነግሯል። በተለይ እነዚህ የህወሓት አዋጊ የነበሩ ሰውዬ የሳልሳይ ወያኔ ትግራይ ሳወት የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ የሚባሉት በዛሬው ዕለት በመከላከያ ኃይል በቁጥጥር ስር እንደዋሉ እየተነገረ ነው። አሸባሪውና ዘራፊው የትግራይ ቡድን አሁንም ግስጋሴውን ወደፊት ማድረጉን አላቆመም። በተለይ ወልዲያን ዙሪያውን ከቦ በቅፌ ውስጥ አረጋለሁ ብሎ ከፍተኛ ኃይሉን አሰባስቦ እየተዋጋ ይገኛል። መከላከያ ሰራዊትም ለጊዜው መከት ያደረገ ቢመስልም ነገር ግን አሁንም ወደ ኋላ እያፈገፈገና በተለይ አሸባሪ ህወሓት ቡድን መልሶ የማጥቃት ሙከራ እያደረገ እንደሆነ ተዘግቧል። በስተመጨረሻም ከወደ ግብጽ አሳዛኝ መረጃ እየደረሰን ነው። በተለይ ኢትዮጵያ ያከሸፈችው የካይሮ መቀሌን ሴራ ውስጥ ለውስጥ ግብፅን እያስጨነቃት እንደሆነ እየተነገረ ይገኛል። አሸባሪው ቡድን ተማምኖበት ጦርነት የከፈተበት የጦር መሳሪያና የኮሚኒኬሽን መሳሪያዎችን ጭኖ በቅርቡ መቀሌ ሊያርፍ በጀግና የአየር ኃይላችን የተመታው አንቶኖቭ አውሮፕላን ከፓይሎቱ ጀምሮ ሙሉ ኦፕሬሽን በግብጽ መንግስት ማካሄዱ ሙሉ መረጃ ሀገራችን እጅ መግባቱና የግብጽ ፖለቲከኞችም የመንግስታቸውን የጥንቃቄ ጉድለትን የሚያሳይ እንዲሁም የኢትዮጵያ ጥንካሬ አጉልቶ እንዲታይ ያደረገ፣ ከዛም በላይ ደግሞ የግብጽ መንግስት በአፍሪካ ሀገራት በአይነ ቁራኛ እንድታይ የሚያደርጋትን የወረደ ኦፕሬሽን ነው በማለት የአልሲሲን አስተዳደር ላይ ተቃውሞ እያቀረቡ መሆኑን የአልሲሲ አስተዳደር ለከፍተኛ ጭንቀት፣ ለፖለቲካ ኪሳራ መዳረጉ መታወቅ ተችሏል። በተለይ ተራ ግብጽ ይህን የሰማች ጊዜ በህብረተሰቡ እየተናወጠች ትገኛለች። መንግስት እንዴት በዚህ ልክ ይወርዳል? አገራችንን በውጭ ጫና ሊያደርስባት ነው። በተለይ ስራችንን ማንም የዓለም መንግስት ማወቅ የለበትም። እንዴት በዚህ በግልጽ ኦፕሬሽን መሰራት አልነበረበትም ወይ? በማለት በርካታ ትችቶችን እያደረሱበት ይገኛሉ። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ በዚሁ የምሰናበታችሁ መድረስ ዩቲዩብ ነኝ። السلام عليكم ورحمة الله وبركاته።